ወይኔ ቲና፣ ሰውየው በዊልቸር እየተገፋ ሲመጣ አሰብኩት። እኔ ነኝ የአሳፋሪ ሽማግሌ ባለበት ሰርግ የሚሆነው።
ቆይ አንቺን ያሳሰበሽ የሽማግሌው መኖር ነው?
ያሳስባልም ያሳፍራልም።
የምትዳሪውን በሱ ብር፣ የምትኖሪውን በሱ ብር።
እሱ እዚያው ታሽጎ መኖር ያለበት ሰው ነው።
አሁን ይህ ሰርግ እንዴት እንደሚቀር ብቻ አስቢ።
እና ዳኒ ያዩትን ማመን አቃታቸው። ቲና ሀሳቧና እቅዷ የካሌብን አባት ከዛ ቤት አስወጥታ እሷ እቤት ውስጥ ከውሽማዋ ጋራ ለመቀመጥ ነበረ። እሱም አልሆነም። በጣም ያሳዝናል። አባባን ቆመው ባየቻቸው ሰዓት እራሷን ስታ ሆስፒታል ገባች። ወይኔ ዳኒ፣ ይሄን ሁሉ ያረኩት ለአንተ ፍቅር መስዋዕትነት ነው። አሁን ከንብረቱም ሳልሆን ከካሌብም ሳልሆን የት ነው መውደቂያዬ ብላ ብትጠይቀውም ዳኒ እኔ አላውቅልሽም፣ መጀመሪያም ይቅርብኝ ብዬሽ ነበረ፣ አንቺ ነሽ አስገድደሽ እዚህ ጉዳይ ውስጥ ያስገባሽኝ ብሏታል። ቲና ከትዳሯም ከውሽማዋም ከንብረቱም ሳትሆን አብዳ ወጥታለች። አባባ እኔን ቆማ ማየቷ ብቻ ለሷ አንድ ትልቅ ቅጣት ነው ብለውት ነበረ ለካሌብ። ካሌብ እኔ የምፈልገው ፊት ለፊት የመታ አይን አይኔን እያየች እውነቱን እንድትነግረኝ ነው። ከዛን አንቄ ገላታለሁ ነበር ያለው። የካሌብ አባት እንደዛ አይደለም ቅጣቱ፣ የኔ ቆሞ መሄድና መናገሬን ስታውቅ ለእሷ ያኔ ትልቅ ቅጣት ነው ብሎታል። እውነትም የካሌብ አባት እንዳሰቡት አድርገውታል። ቲና ፍላጎቷና እቅዷ የነበረው ገና ለገና የማይወዳትን ውሽማዋን ይዛ የሚያምናትን ቤትና አባቱን በእምነት ጥሎላት በረሃ ለበረሃ የሚንከራተተው ባሏን ጥላ ከውሽማዋ ጋር አሸሼ ገዳሚ እያለች በካሌብ አባት ላይ ግፍና መከራን ስታደርስበት ነበር። በሐሰት ሆስፒታል ወስጄዋለሁ፣ አሁን ጤንነቱ ደህና ነው ብለዋል፣ መድኃኒትም እየወሰደ ነው ብለዋለች። ካሌብ ሚስቴና የትዳር አጋሬ ናት፣ ከፈጣሪ በታች እሷን ነው የማምነው ከሰራተኛዋ ከትሁትም ብሎ ትሁትን ከአንዴም ሶስቴ ከዛ ቤት ቢያስወጣትም ትሁት የአባባን ሁኔታ ማሳ ላይ ከዚህ አልወጣም በማለቷ እግሩ ላይ እየወደቀች ተመልሳም ነበር። የሚያሳዝነው ነገር ግን አሁን ላይ ቲና ተዋርዳለች። ሰላም እንዴት አላቸው የቲጂ ቤተሰቦቼ፣ በመላ ዓለም የምትገኙ ውድ ኢትዮጵያና ኤርትራውያን ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነባሮች መታችሁም ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብራችሁ ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ እላለሁኝ። ፍቅር፣ ደስታ ቤታችሁ ይግባ፣ ሐዘን ችግር አይንካችሁ እላለሁ። አዲሱ ዓመት መጪ 2018 እንግዲህ ለሀገራችን ሰላም፣ ኑሮ የሚረክስበት ከስደት ገብተን ሁላችንም ህይወታችን የምንመራበት ያርግልን። እንግዲህ ግፈኛዋና ጨካኟ የሰራተኛዋ ፍጥጫ ትሁት እንደተለቀቀ አይተናል። ያው ዳኒ በጣም ነገሮች አስጠልተውኛል፣ እዚህ ቤት ሰልችቶኛል ብሏት ነበረ። ቲና ምን ሆነክ ነው የኔ ፍቅር፣ ምኑን ያስጠላክ ብለዋለች። ዳኒ በቃ ቁጭ ብሎ መጠባበቁ እስከ መቼ ነው እያለችው ነበረ እያላት ነበር። ትሁት እሺ ምን እናርግ ታዲያ አንድ ሀሳብ ላቅርብልክ፣ እሱንም ደግሞ ትሁትን መግደል ነው ብላው ነበረ። ዳኒ በጣም ነው የደነገጠው። ስራዋ ሁሉ መግደልና ሰው እንዳይንቀሳቀስ ወይም የካሌብን አባት በሱ ንብረት እየኖረች በሱ ቤት እየኖረች አይኑም እንዳያይ አፍዝዤዋለሁ፣ ፍላጎትክ ደግሞ ተሆነ ጭራሽ አጠፋዋለሁ እያለች ስለምትለው እግሩም እንዳይራመድ ሽባ አድርጌ ዊልቸር ላይ አስቀምጨዋለሁ ነበረ እቅዷ። በፈጣሪ እገዛ ግን የካሌብ አባት ወደ ጤንነታቸው ተመልሰዋል። ይሄንን የማታውቀው ቲና ከውሽማዋ ዳኒ ጋር ሆና እና ታዲያ ሌላ ምን ሀሳብ እናምጣ ነበር ያለችው። እንዴት ነው አንቺ ከዚህ ቀደም ሰው ገለሽ ታውቂያለሽ እንዴ? ሁሌም እኮ ወሬሽ ሁሉ ስለ መግደል ነው። ትሁትን ተያትና ሌላ ነገር አስቢ እያላት ነበረ። ተያት እንዴት ነው የምተዋት? የኔና አንተን እቅድ እኮ እንደ ፍላጎታችን እንድናደርግ እየፈቀደችልን አይደለም። እዚህ ጋር ይሄንን ሬሳ ሽማግሌ ራሱ የሆነ ነገር አንቄ እንዳልገለውም እሷ ስላለች ማድረጉን አልችልም ነበር ያለችው። ስለዚህ ለምን ንብረቱን አካፍለኝ ፍቺ እፈልጋለሁ ብለሽ ንብረቱን ተካፍለሽ ላሽ ብለሽ ወደ እኔ አትመጪም ነበር ያላት። ከዚህ ቤት እናስወጣዋለን እንጂ አንወጣም ብዬ አልነበር እንዴ ብላው ነበረ። እና እስከ መቼ አመታትን ልጠብቅ ብሏታል። በዚህ ላይ ደግሞ እኔ ነፍሰ ጡር ነኝ፣ እዚህ ነው መውለድና መታረስ የምፈልገው፣ እንዲንከባከበኝ እፈልጋለሁ ብለዋለች። ቲና ዳኒም ከዛ ቤት እንዲሄድ አትፈልግም። በአሁን ሰዓት ላይ አንድና አንድ ያቀደችው ቤትና ንብረቱን ከወሰደ በኋላ የአባትየውን እጣ ፋንታ ዳኒ ላይ ማድረግ ነበር። ይሄን ሁሉ የካሌብ አባት ሁሉንም ሰምቶታል። ያው ዳኒ እዛ ቤት የመጣው ለጥቅም እንደሆነ ቢታወቅም ለካሌብ ለባሏ ግን ወንድሜ ነው ወንድሜ ነው ብላ ነበር ያስተዋወቀችው። በአሁን ሰዓት ላይ ወንድሟ እንዳልሆነ የካሌብ አባት ለልጃቸው አስረድተዋል። በጣም የሚያሳዝነው ምክር እንደሚፈልግና ትሁት ጋር ሄዶ እስኪ ምከሪ እያላት ነበረ። ትሁትም አንተ እህትና ወንድም ወይም አባት የለክም እንዴ? እንዴት ነው እንደዚህ አይነት ስራ የምትሰራው? ብላ ብትጠይቀውም እኔ እኮ እሳቸው ላይ ምንም ነገር ያደረግኩት ነገር የለም፣ ይሄ ሁሉ እየሆነ ያለው ደግሞ በቲና ነው ብሏታል። ትሁትም የውልክ ቲናም እያረገች ያለችው አንተን ለማግኘት ብላና ከአንተ ጋር ለመኖር ስላቀደች ነው። አንተ ለምን ቆፍጠን ብለህ ከዚህ ህይወት ውስጥ አትወጣም? ወጣት አይደለክ እንዴ? ለምን ሰርተክ በራስክ ጥረክ ግረክ አታመጣም? የሴት ቀሚስ ስር የምትርመጠመጠው እያለችው ትገኛለች። በጣም ነው የሚገርመው ማለት ነው። አባባ እንግዲህ ፊት ለፊት ሄደው ተጋፍጠዋል። ዳኒና ቲና ከዚህ በላይ መዋረድ፣ ለእሷ ደግሞ ከዚህ በላይ ቅጣት የለም። አንደኛ እቅዷና ሀሳቧ አልተሳካም። ምንም ቢሆን ቢያረጅም አባት ነው መከታ ነውና ልጁን አሳልፎ አይሰጥም። ንብረቱ ደግሞ የአባትየው እንጂ የካሌብ አልነበረም ማለት ነው። ገና ለገና የካሌብ አባት ተሞቱ ንብረቱ ለእኔ ደርሰኛል፣ ለእኔ ማለት ያንተ ነው አይደል እንዴ ፍቅር እያለችው ነበረ። በጣም ነው የሚገርመው። ውድ ተመልካቾቼ እንግዲህ ግፈኛዋ ሚስትና የሰራተኛዋ ፍጥጫ በጣም ነው የሚገርመው። እኔ እዚህ ላይ የተረዳሁት እንግዲህ በትዳር አጋራችሁ ሚስቴ ናት ህይወቴ ናት ብሎ ቤት ውስጥ በእምነት ያስቀመጠን ባላችንን ሌላ ወንድ እያመጣን የእሱን የሆነውን እናት የሚሆን አባት እያሰቃየን ንብረት ለመውሰድ ብለን እንደዚህ የምናረግ ይሄ አንደኛን ያስተምራል። ሁለተኛ ደግሞ እሷ ነገሮች ያልተመቿትን ከባሏ ጋር ተነጋግራ ነገሮችን መፍታት ስትችል ውሽማዋን አምጥታ ካሌብ ሞኝና ምንም ለባልነት እንደማይገባ ወንድነት የሚጎለው